ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ብስራት ሃይላይታችን በዩቲዩብ ቻናላችን በብስራት ዩቲዩብ ቻናል እነሆ መቅረብ ጀምረዋል። ትናንትና ቅዳሜ የተካሄዱ የተለያዩ እግር ኳሳዊ ክንውኖችን ውጤት እየጠቆምን እንዲሁም ደግሞ አንዳንድ ሀሳቦችን እያነሳን በተጨማሪም ደግሞ ዛሬ የሚካሄዱ ጨዋታዎች ላይ አንዳንድ ነገሮችን እያንሸራሸርን አብረን ቆይታ እናደርጋለን። ፕሮግራሙን እየመራው ከመላው የስቱዲዮ ባለሙያዎች ጋር ዘውዱ በሬሳ አብሬያችሁ ነኝ። አብራችሁን ቆዩ። የመጀመሪያ ጉዳያችን ወይ ደግሞ የመጀመሪያ የውጤት ጥቆማችን የሚሆነው የኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ ፕሪሚየር ሊግ ትናንትና በሁለት የጨዋታ መርሃ ግብሮች ቀጥሎ ተካሂዶ ውሏል። ባህር ዳር ከተማና ድሬዳዋ ከተማ ያደረጉትን ጨዋታ 1-1 በሆነ የአቻ ውጤት አጠናቋል። ለሁለቱ ቡድኖች ጎሎችን ያስቆጠሩት ለባህር ዳር ሙጂብ ቃሲም እና ለድሬዳዋ ደግሞ አህመድ ረሺድ ሽሪላው ናቸው። ሁለቱም ተጫዋቾች ከዚህ ቀደም በነበሩባቸው ክለቦች በጣም አንጸባራቂ ታሪክ ስኬት ያላቸው ተጫዋቾች ናቸው። ሙጂብ ቃሲም ከተከላካይነት ተነስቶ ኢትዮጵያ ውስጥ ከሚገኙ ምርጥ የፊት መስመር ተጫዋቾች ወይ ምርጥ አጥቂዎች አንዱ ወደ መሆን ራሱን የቀየረ ተጫዋች ነው። ሽሪላው በተለይ በ2000ዎቹ መጨረሻ 2009 10 አካባቢ በነበረው የኢትዮጵያ ቡና የድራጋን ፖፓዲች ኢትዮጵያ ቡና ውስጥ ምን ያህል shine ያደርግ የነበረ ተጫዋች እንደሆነ በግራና በቀኝ fullback ከአብዱል ከሪም መሐመድ ተርኔተር ጋር በመሆን ምን ያህል ያንጸባርቁ እንደነበር የሚታወስ ነው። ከዛ በኋላ በተለያዩ ክለቦች ሁለቱም ተጫዋቾች አልፈዋል። ትናንትና ለየቡድኖቻቸው አንዳንድ ጎል አስቆጥረው ጨዋታው 1 አቻ በሆነ ውጤት ተጠናቋል። ሌላኛው የዕለቱ መርሃ ግብር የነበረው ቅዱስ ጊዮርጊስ እና ኢትዮ ኤሌክትሪክን ያገናኘው የጨዋታ መርሃ ግብር ነው። ኢትዮ ኤሌክትሪክን እያሰለጠኑ የሚገኙት አሰልጣኝ ዘሪሁን ሸንገታ የቅዱስ ጊዮርጊስ አሰልጣኝ እንደነበሩ ከቡድኑ ጋርም በጣም ስኬታማ የሚባል ጊዜ እንዳሳለፉ ይታወሳል። አምና ውድድሩ ሳይጠናቀቅ ነበር ከቡድኑ የተሰናበቱት። ዘንድሮ ጊዮርጊስን ለቀው ኢትዮ ኤሌክትሪክን ከተረከቡ በኋላ መልካም የሚባል ጅማሮ ከዚህ ቡድን ጋር አድርገዋል። የቀድሞ ክለባቸውን በተጫዋችነትም በአሰልጣኝነትም ያገለገሉትን የቀድሞ ክለባቸውን ነበር ትናንትና የገጠሙት። በቀድሞ ክለባቸው በፈረሰኞቹ ቅዱስ ጊዮርጊስ የ2-1 ሽንፈት ግን ከመጎንጨት አልዳኑም። ለቅዱስ ጊዮርጊስ ሁለቱን ጎሎች ቢኒያም ፍቅሬና አብዲ ሳሚዮ ሲያስቆጥሩ አቤል ሀብታሙ ደግሞ የኢትዮ ኤሌክትሪክን ብቸኛ ጎል አስቆጥሮ ጨዋታው በዚህ ውጤት የተጠናቀቀ ሆኗል ማለት ነው። ትናንትና የተካሄዱ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ይህንን ይመስሉ ነበረ። ትናንት ወደ ተካሄዱ ሌሎች ውድድሮች እናምራ። ከሀገር ውስጥ ጉዳዮች እንውጣና ወደ ውጭ እግር ኳሳዊ ክንውኖች ስናመራ በቅድሚያ የምናገኘው የእንግሊዝ ፕሪሚየር ሊግን ነው። የእንግሊዝ ፕሪሚየር ሊግ ትናንት በርከትከት ያሉ የጨዋታ መርሃ ግብሮችን እያስተናገደ ነበረ። ዕለቱ ቀኑ የጨዋታ መርሃ ግብር የጀመረው በቶተንሃም ሆትስፐርና በኒውካስል ዩናይትድ ጨዋታ ነው። ቶትናሞች በዶሚኒክ ሶላንኬ ጎል አማካኝነት ገና ጨዋታው በተጀመረ በጥቂት ደቂቃዎች መሪ ሆነው የነበረ ቢሆንም ኒውካስል ዩናይትዶች በአንቶኒ ጎርደን እና በአሌክዛንደር አይዛክ ጎሎች ጨዋታውን አሸንፎ ከለንደን ጣፋጭ 3 ነጥብ ይዘው መመለስ ችለዋል። ባለፉት ጨዋታዎች የኤዲ ሃው ኒውካስል በጣም ጥሩ የሚባል አቋም ላይ የደረሰ፣ ጥሩ የሚባሉ ውጤቶችንም እያስመዘገበ ያለ ቡድን ነው። ትናንትናም ከተመሪነት ተነስቶ ይህንን ውጤት በአንዤ ፖስቴኮግሉ ቶትናም ሆትስፐር ላይ አስመዝግበዋል። አንዤ ከጨዋታው መጠናቀቅ በኋላ ከጋዜጠኞች ጋር አንዳንድ ሰጣ ገባ ውስጥ ሲገቡም ተመልክተናል። ከዛ በተጨማሪ ደግሞ ተጫዋቾቼ ማድረግ ያለባቸውን በሙሉ አድርጓል። በጣም ድንቅ performance ነበር ዛሬ የኔ ቡድን ልጆች ያበረከቱት። የከፋኝ ይህንን ጥሩ performance ኣቸውን በውጤት አለመሸለማቸው ነው እንጂ ከነሱ ምንም ስህተት የለም የሚል አይነት ሀሳብ አንስተዋል። አሌክዛንደር አይዛክ ለሰባተኛ ተከታታይ ጨዋታ ለኒውካስል በፕሪሚየር ሊጉ ጎል አስቆጥሯል። ሰባት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። አስደናቂ የውጤት የስኬት የጎል ግስጋሴ ላይ የሚገኝ አጥቂ ሆኗል። አሁን ላይ ፕሪሚየር ሊጉ አሉኝ ከሚላቸው ኮከቦች አንዱ ይሄ የዘር ግንዱ ከወደ ኤርትራ የሚመዘዘው ስዊድናዊ አሌክዛንደር አይዛክ ነው። ትናንትና ለተከታታይ ሰባተኛ ጊዜ በፕሪሚየር ሊጉ ጎል አስቆጥሯል። በኒውካስል ዩናይትድ መለያ ከዚህ በፊት ይህንን ያደረጉት ሁለት ተጫዋቾች ብቻ ናቸው። አንደኛው አለን ሺረር ነው፣ የክለቡ legend ተደርጎ የሚቆጠረው አለን ሺረር በ1996 95/96 የውድድር ዓመት ለኒውካስል በሰባት ተከታታይ ጨዋታዎች ይህንን ማሳካት ችሎ ነበር። ሌላኛው የአሁኑ የአሌክዛንደር አይዛክ የቡድን አጋር ዊሎክ 2021 ላይ ይህንን ማሳካት ችሎ ነበር። ሰባት ተከታታይ ጨዋታዎች ላይ ጎል ማስቆጠር ችሎ ነበር። አሁን ላይ አሌክዛንደር አይዛክ የኒውካስል ሶስተኛው ተጫዋች ሆኗል። በሰባት ተከታታይ ጨዋታዎች በፕሪሚየር ሊጉ ጎል በማስቆጠር። በዚህ ውጤት መሰረት ኒውካስል አሁን ላይ የአውሮፓ እግር ኳስን ተሳትፎ ለማግኘት ከሚፎካከሩ ቡድኖች ራሱን አንዱ አድርጎ ማቅረብ የቻለበትን ውጤት ትናንትና በለንደን በነጭ ለባሾቹ ቶትናም ስፐሮች ላይ አስመዝግቧል ማለት ነው። ሌላኛው ጨዋታ፣ ትናንትና ከተካሄዱ ጨዋታዎች ተጠባቂ የነበረው ሌላኛው ጨዋታ አስቶን ቪላና ሌስተር ሲቲን ያገናኘው የጨዋታ መርሃ ግብር ነበረ። ይህ ጨዋታ እንግዲህ በቪላ ፓርክ የተካሄደ ሲሆን አስቶን ቪላዎች 2-1 በማሸነፍ ወደ ድል መንገድ፣ ባለፉት ጥቂት ጨዋታዎች አስቶን ቪላና 3 ነጥብ ተራርቀው እንደነበር የምናስታውሰው ነው። ወደ ድል መንገድ የተመለሱበትን ውጤት የኡናይ ኤሜሬው ሰራዊት በሩድ ቫን ኒስተልሮይ ሌስተር ሲቲ ላይ አስመዝግቧል ማለት ነው። ሮዝ ባርክሌ ጎል ቀድሞ በማስቆጠር ቪላን መሪ አድርጎ ነበር። ሆኖም ግን ማቭዲዲ ለሌስተር ጎል አስቆጥሮ ጨዋታው 1-1 አቻ ውጤት እየቀጠለ በነበረበት ጊዜ ጀማይካዊው ሊዮን ቤይሊ ያስቆጠራት ጎል ለቪላዎቹ፣ ለአስቶን ቪላዎች ሙሉ 3 ነጥብን የማግኘት ምክንያት ሆናለች። በዚህ ውጤት መሰረት አሁን ቪላ ያለማሸነፍ ግስጋሴውን አቋርጧል፣ ወደ ድል መንገዱ ተመልሷል ማለት ነው። በአንጻሩ ሌስተር ሲቲ ከአሰልጣኝ ሩድ ቫን ስቲቭ ኩፐርን ካሰናበተ በኋላ ከአሰልጣኝ ሩድ ቫን ኒስተልሮይ ጋር አጀማመሩ በተለይ የመጀመሪያዎቹ ሁለት ጨዋታዎች ላይ መልካም የሚመስል አጀማመር ይመስል ነበር። ከዛ በኋላ ግን ሌስተር ሲቲ ነጥብ ማግኘት ተቸግሯል። አሰልጣኝ ሩድ ቫን ኒስተልሮይም በእጅግ በጣም ከባድ የቤት ስራ እንደተሰጣቸው አሁን ላይ በደንብ መታየት ጀምሯል። ሌስተር ሲቲን ዘንድሮ በፕሪሚየር ሊጉ ላይ እንዲቆይ ማድረግ እጅግ በጣም ትልቅ ኃላፊነት ነው። ይህንን ኃላፊነት ሩድ ቫን ኒስተልሮይ አሁን ላይ በሚገባ የተረዱት ይመስላል። የጥር የዝውውር መስኮት ተከፍቷል። አሰልጣኙ ከማንቸስተር ዩናይትድ፣ ከቀድሞ ክለባቸው ካሰለጠኑትም ከተጫወቱለትም ማንቸስተር ዩናይትድ ጋር ባለኝ connection ተጠቅሜ ተጫዋቾችን በውሰት ለማምጣት እሞክራለሁ ሲሉ ተደምጠዋል። አንዳንድ የማንቸስተር ዩናይትድ ተጫዋቾች ወደ ሌስተር ሊያቀኑ ይችላሉ እየተባለ እየተነገረ ነው። ታዳጊ ተጫዋቾችን ጨምሮ እንደነ ቪክተር ሊንደሎፍ ያሉ አንጋፋ ተጫዋቾችም ወደዛ ቡድን አቅንተው ሊጫወቱ የሚችሉበት እድል እንዳለ እየተነገረ ነው። ሌስተር ሲቲ ትናንትና ሽንፈትን አስተናግዷል በአስቶን ቪላ ማለት ነው። ሌላኛው የዕለቱ መርሃ ግብር የነበረው የለንደን ደርቢ ነው። የለንደን ደርቢ በክሪስታል ፓላስ እና በቼልሲ መካከል የተካሄደ ነው። ከዚህ ቀደም እንዳነሳነው ለንደን በፕሪሚየር ሊጉ የሚሳተፉ ዘንድሮ ብቻ ሰባት ክለቦች አሏት። የወረዱትን ክለቦች ሳይጨምር አሁን ያሉት በዚህ season በ2024 25 የውድድር ዓመት ብቻ ፕሪሚየር ሊጉ ላይ የሚሳተፉ ሰባት ክለቦች አሏት። ስለዚህ በዚህ season ፕሪሚየር ሊጉ 42 የለንደን ደርቢ ጨዋታዎችን ያስተናግዳል። በአማካኝ በየሳምንቱ አንድና ከዛ በላይ የለንደን ደርቢ ይኖራል ብሎ እንደ መናገር ማለት ነው። 42 የለንደን ደርቢ ጨዋታዎችን ፕሪሚየር ሊጉ ያስተናግዳል። ከነዚህ መካከል አንዱን ትናንትና ተመልክተነዋል። በክሪስታል ፓላስ እና በቼልሲ መካከል ሴልኸርስት ፓርክ ላይ የተካሄደ ጨዋታ ነበረ። ቼልሲ ምናልባት ከጥቂት ሳምንታት በፊት፣ ከ2ና ከ3 ሳምንታት በፊት ድምፁን አጥፍቶ የዋንጫ ፉክክሩን የተቀላቀለ ቡድን እያለን በስፋት የምናነሳለት ቡድን እንደነበር የሚታወስ ነው። አሰልጣኙ፣ ሌሎች የቡድን አባላት እኛ ለዋንጫ የምንፎካከር ቡድን አይደለም፣ ከሊቨርፑል፣ ከሲቲ ለመፎካከር፣ ከአርሰናል ለመፎካከር በጣም ገና ነን፣ ይቀረናል እያሉ ያነሳሉ። ግን ውጤታቸው ወደ ሊጉ መሪዎች በጣም እንዳስጠጋቸው ስንመለከት ነበር። በፕሪሚየር ሊጉ ሁለተኛ ደረጃ ሁላ መቀመጥ ችለው እንደነበር እናስታውሳለን ቼልሲዎች፣ እና የዋንጫ ፉክክሩ ላይ ቼልሲ ድምፁን አጥፍቶ ተቀላቅሏል ሲባል ነበር። ያለፉት ጥቂት ጨዋታዎች ግን፣ ሶስትና አራት ጨዋታዎች ግን ቼልሲ የዋንጫ ተፎካካሪ የሚያደርገው ደረጃ ላይ አልደረሰም የሚሉትን አሰልጣኝ ኤንዞ ማሬስካና የአንዳንድ ተጫዋቾችን ሀሳብ የሚያጠናክር ነው። ቼልሲ በተደጋጋሚ ነጥብ እየጣለ ነው። በተወሰነ መልኩ የአንዳንድ ተጫዋቾችን mark ማድረግ ቡድኑን ማቆም እንደሆነ አሁን ላይ ክለቦች ማሳየት ጀምረዋል። ትናንትናም ኦሊቨር ግላስነር እና ክሪስታል ፓላስ ያንን ነው ማድረግ የቻሉት። ቼልሲ ገና በ14ኛው ደቂቃ በኮል ፓልመር አማካኝነት ጎል ያስቆጠረ ቢሆንም ከዛ ውጭ ግን ባለፉት ጨዋታዎች፣ ማለትም ካለፉት 3 ሳምንታት በፊት በነበሩት መርሃ ግብሮች ያሳይ የነበረውን በርካታ የጎል እድሎች የመፍጠር አቅም አጥቷል። እንደነ ኮል ፓልመር ያሉ ተጫዋቾችን mark ማድረግ፣ እነሱ የሚያዘወትሯቸውን ዞኖች፣ space ኦች መዝጋት ምናልባት ቼልሲን የማስቆሚያ መንገዱ ነው ወይ የሚለው ነገር አሁን ፍጥጥ ብሎ መውጣት የጀመረ ይመስላል። በ1-0 መሪነታቸው ዘልቀው እስከ 82ኛው ደቂቃ ከገሰገሱ በኋላ ዣን ፊሊፔ ማቴታ፣ ፈረንሳያዊው የ21 ዓመት የአጥቂ መስመር ተጫዋች ያስቆጠራት ጎል ጨዋታውን በአቻ ውጤት ፓላሶች እንዲያጠናቅቁ ያስቻለች ሆናለች። ጎሏ ስትቆጠር ታዲያ ቼልሲዎች ኳሱን dispossess የተደረጉት ወይ ደግሞ የተቋረጠባቸው ከኮል ፓልመር እግር ላይ ነው። ኮል ፓልመር የተነጠቀው ኳስ ነው ወደ ጎልነት የተቀየረውና ትናንትና ለቼልሲ ጎል ያስቆጠረውን ፓልመርም ነው ለቼልሲ ጎል መገኘት ወይ ደግሞ ለቼልሲ ጎል ማስተናገድ ምክንያት የሆነችውን ስህተትም የሰራው ኮል ፓልመር ነው ማለት ነው። ጨዋታው 1-1 በሆነ የአቻ ውጤት የተጠናቀቀ ሆኗል ማለት ነው። ሌላኛው ትናንትና በጣም ሲጠበቅ የነበረው ጨዋታ በኤቲሃድ ማንቸስተር ሲቲ ዌስትሃም ዩናይትድን ያስተናገደበት ጨዋታ ነው። ሲቲ ምናልባት ባለፈው ወደ ድል ተመልሷል። ባለፈው የፕሪሚየር ሊጉ መርሃ ግብር ወደ ማሸነፉ ተመልሷል። እንደነ ፋብሪዚዮ ሮማኖ አይነት አንዳንድ ጋዜጠኞችም ሰበር ዜና ሲቲ አሸነፈ ብለው mock ማድረግ በሚመስል መልኩ፣ ሲቲን በመንቆር በሚመስል መልኩ ዜናው እንደዘገቡት እናስታውሳለን። ሰበር ዜና ተብሎ ሲቲ የፕሪሚየር ሊግ ጨዋታ አሸነፈ እጅግ በጣም ከባድ ነው። ምክንያቱም ሲቲ ያለፉት 4 ዓመታት የፕሪሚየር ሊጉ ሻምፒዮን ነው እና ፕሪሚየር ሊጉ ላይ ጨዋታ ማሸነፉ እንደዚህ ማስገረም ደረጃ ደርሷል። እርግጥ ነው የውጤት ማጣት ነው ይህንን ያደረገው። ሲቲ እጅግ በጣም ተቸግሮ ነበረ። ትናንትናም እንግዲህ በዌስትሃም ላይ የ4-1 ድልን ሲጎናጸፍ ከ70 ቀናት በኋላ ለመጀመሪያ ጊዜ ሁለት ተከታታይ ጨዋታ ያሸነፈበት መርሃ ግብር ሆኖ ተቆጥሮለታል። ሲቲ ምን ያህል አስቸጋሪ ሁኔታ ውስጥ እንደገባ የሚያሳይ ነው። ከ2 ወር በፊት ነው ሲቲ በተከታታይ ሁለት ጨዋታ ያሸነፈው። ከዚህ ቀደም የምናውቀው ሲቲ 20 ጨዋታ፣ 16 ጨዋታ continuously ማሸነፍ የሚችል፣ እያሸነፈ ፕሪሚየር ሊጉ ላይ ሻምፒዮን ለመሆን ቀሪዎቹን 12 ጨዋታዎች ማሸነፍ ግዴታው ነው ሲባል ሲቲ ያንን ሲያደርግ የምናውቀው ቡድን ሁለት ጨዋታ ተከታታይ ማሸነፍ ተቸግሮ እንደነበር ማሰብ በጣም የእግር ኳስን ተለዋዋጭ ባህሪ የሚጠቁም ነው። ትናንትና ግን ጨዋታውን 4-1 በሆነ ውጤት ነው ያሸነፈው። ቭላዲሚር ሱፋል ገና በ10ኛው ደቂቃ ላይ የዌስትሃሙ fullback በራሱ መረብ ላይ ያስቆጠራት ጎል ሲቲን መሪ ያደረገ። ኤርሊንግ ብራውት ሃላንድ ሁለት ጎል፣ ከዛ በተጨማሪ ፊል ፎደን አንድ ጎል አስቆጥሮ ለፔፕ ጓርዲዮላው ቡድን ውጤት ማማር ትልቁን ድርሻ መወጣት ችሏል። ሲቲ ይህንን ጨዋታ በማሸነፉ ለዋንጫ እየተፎካከረ ነው ሲባል ከነበረው ቼልሲ አሁን ያለው የነጥብ ልዩነት ሁለት ብቻ ነው። ሲቲ ከቼልሲ በ2 ነጥብ ብቻ ነው ዝቅ ያለው። ኒኮላስ ፉልክሩግ ነው ለዌስትሃም ዩናይትድ ጎል ያስቆጠረው፣ ግን በውጤቱ ላይ ምንም ተጽዕኖ ማምጣት ያልቻለ ውጤት ነው የዌስትሃም ዩናይትድ ጎል ማለት ነው። አሁን ላይ በፕሪሚየር ሊጉ አሰልጣኞች ሊሰናበቱ ይችላሉ፣ ማን ቀድሞ ሊሰናበት ይችላል በሚለው ዝርዝር ላይ ጁሊያን ሎፕቴጊ የዌስትሃም ዩናይትድ አሰልጣኝ ቀዳሚ መሆን ችለዋል። ምክንያቱም በክረምቱ በጣም ትልልቅ ስም ያላቸውን ተጫዋቾች ነው ክለቡ ያዘዋወረው እንደሚታወሰው እና እነዚህን ተጫዋቾች ተጠቅሞ ጥሩ ቡድን፣ ደህና ቡድን፣ የተሻለ ተፎካካሪ ቡድን ይገነባል ተብሎ ሲጠበቅ ዌስትሃም ፍጹም በተጠበቀው ልክ እየተገኘ ያልሆነ ቡድን ነው። ትናንትናም በሲቲ 4-1 ሽንፈት ገጥሞታል። የዩሊያን ሎፕቴጊ እድሜ ብዙ ረጅም እንዳልሆነ በዚህ ቡድን አሁን በስፋት እየተደመጠ ይገኛል። በዕለቱ እጅግ በጣም ተጠባቂ የነበረው፣ የዕለቱም ትልቁ ጨዋታ የነበረው በአሜሪካን ኤክስፕረስ ስቴዲየም ወይም በአሜክስ ብራይተን ኤንድ ሆቭ አልቢዮን አርሰናልን ያስተናገደበት የጨዋታ መርሃ ግብር ነው። ምናልባትም የፕሪሚየር ሊጉ የዋንጫ ፉክክር ተፎካካሪነት ወይ ደግሞ አጓጊነቱ እንዲቀጥል የሚፈልጉ ሰዎችና የአርሰናል ደጋፊዎች ይህንን ጨዋታ እጅጉን በጉጉት ይጠብቁት ነበር። ምክንያቱም አርሰናል ከዚህ ጨዋታ 3 ነጥብ ማግኘቱ የዋንጫ ፉክክር ውስጥ መኖሩን እንደ ማረጋገጫ ተደርጎ ስለሚቆጠር ማለት ነው። እና ትናንትና ጨዋታው ሲካሄድ አርሰናል ገና ከአሰላለፉ ጀምሮ አንዳንድ አጠራጣሪ ወይ ደግሞ ጥያቄ የሚያስነሱ ነገሮች ነበሩበት። ሚካኤል አርቴታ ቡድኑን ሲመርጥ የመረጠው የጨዋታ መንገድ ወይ ደግሞ የመረጣቸው ተጫዋቾች በጨዋታው የተረጋጋ control አድርጎ ጨዋታውን በቁጥጥሩ ስር አድርጎ ውጤት ይዞ መውጣት የሚፈልግ ቡድን እንደፈለገ ያስታውቅ ነበር። አማካይ ክፍል ላይ ሶስቱም ከማጥቃት ይልቅ የመከላከል ሚና ላይ የተሻሉ የሚባሉ፣ የፈጠራ አቅማቸው እጅግ በጣም አናሳ ሊባል የሚችል አማካዮችን ነው በሶስቱም ስፍራ ላይ ያጣመረው። ጆርጂኒዮ የ6 ቁጥር ሚናን ይዞ ገብቷል። ዴክላን ራይስ እና ሚኬል ሜሪኖ ሁለቱ ግዙፎች duel ኦችን አየር ላይም ሆነ በ ground duel ኦችን ማሸነፍ የሚችሉ ግን ደግሞ creative አስተዋጽኦአቸው፣ የጎል ዕድል የመፍጠር አቅማቸው እምብዛም ያልሆነ ተጫዋቾች የአማካይ ክፍሉ ላይ ይገኙ ነበረ። ከዛ በተጨማሪ አጥቂ መስመሩ የተገነባው በሊያንድሮ ትሮሳርድ፣ በኢታን ንዋኔሪ እና ጋብርኤል ሄሱስ ነበረ። ከሶስቱ ተጫዋቾች ሁለቱ more የአማካይነት ባህሪ ያላቸው ወይ ደግሞ የአጥቂ አማካይነት ባህሪ ያላቸው እንጂ ሙሉ በሙሉ የማጥቃት ባህሪ ያላቸው ተጫዋቾች አሉ። ኤታን ንዋኔሪ በተፈጥሮ የአማካይ ስፍራ ተጫዋች ነው። የአጥቂ አማካይ ስፍራ ወይ ደግሞ የ creative አማካይነት ስፍራ ተጫዋች ነው። አሁን ግን የቡካዮ ሳካን ጉዳት ተከትሎ እዛ ስፍራ ላይ እየተጫወተ ነው። ሊያንድሮ ትሮሳርድም በብራይተንም የምናውቀው ሊያንድሮ ትሮሳርድ ከፊት አጥቂዎቹ ከጎል አስቆጣሪዎቹ የተወሰነ distance ወደ ኋላ ጠጋ ብሎ የሚጫወት ተጫዋች ነው። በዛን የተዋቀረው። ከዛ ውጪ ጋብርኤል ሄሱስ ነው pure የአጥቂ ስፍራ ተጫዋች የሚባለው። Even የተከላካይ ክፍል መዋቅሩን ስንመለከት ከሁለቱ የ center back ተጣማሪዎች ጋብርኤል ማጋሌሽ እና ዊሊያም ሳሊባ ውጪ በግራ በኩል የተሰለፈው ሪካርዶ ካላፊዮሪ ነው። ከሉዊስ ስኬሊ ይልቅ ሪካርዶ ካላፊዮሪ ነው አሰልጣኝ ሚኬል አርቴታን ምርጫው ያደረገው። ባለፉት ሳምንታት ሉዊስ ስኬሊ እዛ ስፍራ ላይ እየተጫወተ የአማካይ ስፍራ ተጫዋች እንደሆነ ይታወቃል። እዛ ስፍራ ላይ እየተጫወተ invert እያደረገ ወደ አማካይ ክፍል እየገባ አንዳንዴም እስከ ላይኛው የሜዳ ክፍል እየዘለቀ ለአደጋዎች መንስኤ ሲሆን ተመልክተው ነበር። ትናንትና ግን ካላፊዮሪ ነው more of የ defensive ባህሪ ያለውን ተጫዋች ነው አርቴታ መርጦ ወደ ሜዳ የገባው። ስለዚህ ብዙ ወደፊት እየሄደ የሚያግዝ ሳይሆን መከላከሉ ላይ ጠንክሮ የሚሰራውን ካላፊዮሪን ነው ያስገባው። በቀኝ በኩል ደግሞ አማካዩን ቶማስ ፓርቴን ያስገባው ሚኬል አርቴታ፣ ተከላካይ አማካዩን ቶማስ ፓርቴን ያስገባው። እሱም እንዲሁም ማጥቃቱ ላይ ያን ያህል አስተዋጽኦ የሚያደርግ ተጫዋች አልነበረም። በአጠቃላይ የአርሰናልን የትናንትና መዋቅር ስናየው ማጥቃት ብዙ የፈለገ ቡድን አይመስልም። በተገኘው አጋጣሚ ጎል ካገኘን፣ ጎል ካስቆጠረን ያንን ጎል አስጠብቀን መውጣት የሚያስችል squad ይዘን መግባት አለብን የሚል ነበር የሚመስለው። በተወሰነ መልኩም ሊሳካ ከጫፍ የደረሰ ይመስል ነበረ። ታዳጊው ኤቲያን ንዋኔሪ ልክ እንደ ቡካዮ ሳካ ሁሉ ከቀኝ መስመር እያጠበበ የመጣውን ኳስ ከመረብ አሳርፎ አርሰናልን መሪ ማድረግ ችሎ ነበረ። ከዛ ውጪ ግን አርሰናል የዚህ ግባ የሚባል እንኳን የጎል እድል ሲፈጥር ያልተመለከትነው። እጅግ በጣም በ creativity ው ደካማ ቡድን ሆኖ ነበር ስንመለከተው የነበረው። እንደውም ብራይተኖች በመጀመሪያው አጋማሽም በሲሞን አዲንግራ አማካኝነት ሁለት ጥሩ ለጎል የቀረቡ እድሎችን ፈጥሮ ነበር። ሁለተኛው አጋማሽ ሲጀመር ደግሞ አሰልጣኝ ፋቢያን ሀርዝለር ሁለተኛውን አጋማሽ ሲጀምሩ ያደረጓቸው ቅያሬዎች እንደነ ጆርጂኒዮ ሩተርን አይነት ተጫዋቾች ወደ ሜዳ ለማስገባት መወሰናቸው፣ እንደነ ያኩብ ሚንቴ አይነት ተጫዋቾችን ወደ ሜዳ አስገብተው ነው ሁለተኛውን አጋማሽ የጀመሩት እና የሁለቱ ተጫዋቾች ቅያሬ የብራይተንን ከጨዋታው የሆነ ነገር ይዞ የመውጣት desire በጣም ነበረ የጨመረው። ከመጀመሪያው አጋማሽ በተሻለ ጨዋታው ላይ ብራይተን የተሻለ ጎል መፍጠር የሚችል፣ ጨዋታውን ለማሸነፍ የሚፈልግ ቡድን ይመስል ነበር። በ60ኛው ደቂቃ አካባቢ በአርሰናል ሳጥን ውስጥ በሆነች አጋጣሚ ዣዋ ፔድሮ አየር ላይ የነበረችን ኳስ ዊሊያም ሳሊባ ለመግጨት ሲሞክር ኳሷ እሱን አልፋ የዣዋ ፔድሮ ፊት ላይ ነው ያረፈችው። ዣዋ ፔድሮ ጥሩ አድርጎ express አድርጓል፣ ገልጿል። ይሄ ፔናልቲ ጥያቄውን በጥሩ ሁኔታ ገልጾታል፣ ንክኪውን ተከትሎ። ያንን ተከትሎ ብራይተኖች የፍጹም ቅጣት ምት አገኙ። በጥሩ ሁኔታ ወደ ጎልነት ጆዋ ፔድሮ በ61ኛው ደቂቃ ቀየራትና ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። ብራይተን ከዛ በተጨማሪ ጨዋታውን ሊያሸንፍ የሚችልበት ፍላጎት እንቅስቃሴ እንደነበረው ተመልክተናልና ትናንትና አርሰናል እጅግ በጣም ደካማ ቡድን ሆኖ ቀርቦ ነበረ። ከኋላ ያለውን መዋቅር ያስተካከለ ግን ፊት ለፊቱ ምንም የማያስፈራ ቡድን ሆኖ ቀርቦ ነበረ። ሚካኤል አርቴታ ላይ ከሚሰሙ ስሞታዎች፣ ቅሬታዎች መካከል አንዱ ለአጥቂ ተጫዋቾች የሰጠው ትኩረት ነው። ባለፉት 5 ዓመታት በቡድኑ ቆይቷል። በዚህ የ5 ዓመት የቡድን ግንባታ ጊዜ ለፊት መስመር ተጫዋቾች የሰጠው ትኩረት እጅግ በጣም አናሳ ነው። ለዛ ነው አርሰናል ከሌሎቹ department ኦቹ ይልቅ የአጥቂ መስመሩ ደካማ የሆነው እየተባለ ይነሳል። በአንድ በኩል ሲታይ ይህ ነገር እውነት እንዳለው ማንሳት ይቻላል። ከ700 ሚሊዮን ፓውንድ በላይ ለዝውውር አውጥቷል አሰልጣኝ ሚኬል አርቴታ አርሰናልን ከተረከበ ጊዜ ጀምሮ። ግን ለአጥቂ መስመር ካወጣው ገንዘብ ይልቅ ለግብ ጠባቂዎች ያወጣው በእጥፍ ይበልጣል። ይህ ምን ያህል ቡድኑ እውነትም ለአጥቂ መስመር ትኩረት እንዳልሰጠ የሚያሳይ ነው። እርግጥ ነው ያን የተረከበው ቡድን ላይ፣ አርቴታ የተረከበው ቡድን ላይ እጅግ በጣም ደካማ የሚባል የተከላካይ መስመር፣ የአማካይ መስመር ተጫዋቾች ነበሩ። ከአጥቂው ክፍሉ ይልቅ እነ ዴቪድ ሉዊዝ፣ እነ ኮስታስ አይነት ተጫዋቾች ነበሩ በዛ ቡድን ውስጥ የነበሩት የተከላካይ ስፍራ ተጫዋቾች። ስለዚህ አርቴታ ቀዳሚ ትኩረቱ የተከላካይ ክፍሉን መቀየር ነበረ። ሆኖም ያመጣቸው እንደነ ፓብሎ ማሪና ሴድሪክ ሱዋሬስ አይነት ተጫዋቾች ናቸው። እነሱም ያንን ነገር መቀየር ያልቻሉ ናቸው። በተደጋጋሚ ብዙ ተከላካዮችን እንዲገዛ ያስገደደው ያን ወደ 11 አካባቢ የተከላካይ ስፍራ ተጫዋቾችን አዘዋውሯል ሚኬል አርቴታ። የአማካይ ክፍሉ ላይም እንዲሁ በርካታ ተጫዋቾችን አስፈርሟል። ምክንያቱም እንደነ ጉንዶዚ አይነት ተጫዋቾች፣ እነ ኦዚል አይነት ተጫዋቾችን ለመተካት ብዙ ጥረት ሲያደርግ ስለነበረ ማለት ነው። ፊት መስመር ላይ ግን ቡድኑን ሲረከብ እንደነ ኦባሚያንግ፣ እንደነ ላካዜቴ፣ እንደነ ኒኮላስ ፔፔ እንዲሁም ሳካና ማርቲኔሊ አይነት ተጫዋቾች ነበሩ። በአንጻራዊነት ጥሩ የሚባል department የነበረው ያ የፊት መስመር department ነው። ለዛ ይሆናል ትኩረት ያልሰጠው ተብሎ ይታሰባል። ግን superstar የሚባሉት ወይ ደግሞ world class የነበሩትን ላካዜቴና ኦባሚያንግ ግን ከክለቡ ሲወጡ እነሱን ለመተካት የሄደበት ርቀት ግን በእነሱ ደረጃ ልክ አይደለም የሚል ደግሞ ወቀሳ ይነሳበታል። ካይ ሃቨርትዝ አሁን ለምሳሌ የአርሰናልን የፊት መስመር በዋነኝነት እየመራ የሚገኘው ተጫዋች የአማካይ ስፍራ ተብሎ ነው የመጣው እንጂ የዣካ ተተኪ ተብሎ ነበር በመጀመሪያ የመጣው እንጂ የ9 ቁጥር priority ተሰጥቶት እንዳልነበር ይታወሳል። እሱን ከዛ ላይ ካነሳን አርሰናል በሚኬል አርቴታ ዘመን ለፊት መስመር ተጫዋቾች ያወጣው ገንዘብ ወደ 70 75 ሚሊዮን ፓውንድ አካባቢ ይሆናል። ለአማካይ ስፍራ ተጫዋቾች ወደ 300 እና ከዛ በላይ፣ ለተከላካይ ስፍራ ተጫዋቾች 300 አካባቢ እና ይህ የቡድኑን የዝውውር እንቅስቃሴ እጅግ የሚያሳይ ነው። ፊት መስመር ላይ በአርቴታ ዘመን እነማን ፈረሙ ሲባል የምናነሳቸው እንደነ ዊሊያን አይነት የጨረሰ ተጫዋች፣ ወርቃማ ጊዜውን የጨረሰ ተጫዋች፣ ማርኪኖስ አይነት ተጫዋቾች ወይ ሊያንድሮ ትሮሳርድ አንጋፋ plus ደግሞ ይሄ ቡድንን ራሱ ተሸክሞ መውጣት የሚችል፣ በአመት እንደ ሊቨርፑሉ መሐመድ ሳላህ ወይ እንደ ሲቲው ኤርሊንግ ብራውት ሃላንድ 20 ጎልና ከዛ በላይ የሚያስቆጥር ተጫዋች አይደለም። ከዛ ውጪ እነ ስተርሊንግ አይነት ተጫዋቾች ናቸው አርሰናልና አርቴታ ያመጧቸው። እነ ሳካና ማርቲኔሊ ነባር የቡድኑ ተጫዋቾች ናቸው። ጋብርኤል ሄሱስ የሚካተት ነው እዚህ ውስጥ። ሃቨርትስ ለአማካይ ስፍራ ተጫዋችነት የመጣ ነው እና ለአጥቂ መስመር የሰጠው ትኩረት ማነስ ቡድኑን ደካማ አድርጎታል። ቡካዮ ሳካ ሲጎዳ የሚተካው ሁነኛ ተጫዋች የለውም። በግራ መስመር ላይ ማርቲኔሊም ሆነ ትሮሳርድ ለቡድኑ የሚመጥን አቋም እያሳዩ አይደለም። በዝውውሩ ላይ ግን ቡድኑ ያደረገው ተሳትፎ የተገደበ ነው። የፊት መስመር ላይ አርሰናል ሁነኛ የ9 ቁጥር ተጫዋች፣ ተፈጥሯዊ የ9 ቁጥር ተጫዋች የለውም። ይልቁኑ ግን ሚኬል አርቴታ ኋላውን ማጠናከር፣ መከላከሉን ማጠናከሩ መጥፎ ባይሆንም የተጋነነ ትኩረት ለዚያ ሰጥቷል። ለዛም ነው አርሰናል መተኮስ የማይችል ሆኖ የቀረበው በተለይ ባለፉት 2 ዓመታት። ዘንድሮ ደግሞ የፊት መስመር ተጫዋቾቹ ላይ ብዙ የማይደነቅበት ከቆሙ ኳሶች ጎልን ማስቆጠርን እንደ ዋነኛ ጎል ማግኛ ምክንያት ያደረገው እየተባለ ይነሳለታል። ለማንኛውም ትናንትና ግን ይህ በጣም ፍንትው ብሎ ታይቷል። የሚኬል አርቴታ ቡድን penetrate ማድረግ የሚችል የፊት መስመር የለውም። ሰብሮ መግባት የሚችል የፊት መስመር የለውም። Create የሚያደርግ ተጫዋቾች ያሉበት ስብስብ የለውም። ያንን ተከትሎ ትናንትና ነጥብ ለመጣል ተገደዋል። አሁን ላይ ሁለት ቀሪ ጨዋታ ያለው ሊቨርፑል፣ ዛሬ የሚያደርገው ጨዋታና የሜርሲሳይድ ደርቢ፣ ሁለት ቀሪ ጨዋታ ያለው ሊቨርፑል ከአርሰናል በ5 ነጥብ ከፍ ብሎ ይገኛል። በ potentially ሊቨርፑል ሁለቱንም ጨዋታዎች ሊያሸንፍ የሚችልበት አቅም አለው። ስለዚህ ከአርሰናል ጋር ያለው የነጥብ ልዩነት ወደ 11 ሊያድግ የሚችልበት እድል አለ ማለት ነው። ይህ የመርሲሳይዱን ክለብ ሊቨርፑልን የፕሪሚየር ሊጉ ሻምፒዮን ለማድረግ በቂ ገፊ ምክንያት ነው ብሎ ማንሳት ይቻላል። ትናንትና ከተካሄዱ የፕሪሚየር ሊግ መርሃ ግብሮች መካከል የመጨረሻው በብራይተንና በአርሰናል መካከል የተካሄደው ጨዋታ በዚሁ አቻ ውጤት የተጠናቀቀ ሆኗል ማለት ነው። ውድ ተመልካቾቻችን፣ ከተወሰነ አፍታ በኋላ ደግሞ ወደ ጣሊያን ሴሪያና ወደ ሌሎች ሊጎች እናመራለን። አብራችሁን ቆዩ። ካፍታ ረፍት በኋላ ተመልሰናል። የእንግሊዝ ፕሪሚየር ሊግን ከዳሰስን አሁን ደግሞ ወደ ጣሊያን ሴሪኤ እናምራ። ከአውሮፓ top five ሊጎች ውድድሮችን እያካሄዱ የሚገኙት የተወሰኑት ናቸው። እንደሚታወቀው ጀርመን ቡንደስሊጋና ስፔን ላሊጋ ጨዋታዎችን እያደረጉ አይደለም። ፕሪሚየር ሊጉ ሴሪ ኤ እንዲሁም ሊግ ጨዋታዎች የተካሄዱባቸው ናቸው። ትናንትና በጣሊያን ሴሪ አንድ እጅግ በጣም ተጠባቂ ጨዋታ ነበር። ሶስት ጨዋታዎች ተካሂደዋል። አንዱ ግን ከፍተኛ ትኩረትን የሳበ ጨዋታ ነበር። የፊዮረንቲናና የናፖሊ ፍሎረንስ ላይ የተካሄደ ጨዋታ። ሁለቱም የዋንጫ ፉክክሩ ላይ አለን እያሉ ያሉ ቡድኖች ናቸው። በተለይ ግን የአንቶኒዮ ኮንቴው ናፖሊ ከአታላንታና ከኢንተር ሚላን ጋር አንገት ለአንገት የተናነቀው ቡድን እሱ ነውና ትናንትና ከፊዮረንቲና ጋር ያለው ጨዋታ ነጥብ መጣል መንሸራተት ዋጋ ሊያስከፍለው ይችላል። በዚህ ምክንያት ጨዋታው ከፍተኛ ትኩረት አግኝቶ ነበረ። ሆኖም ግን እንደተጠበቀው ሳይሆን ከሜዳው ወጥቶ የተጫወተው ናፖሊ ፊዮረንቲናን ሜዳው ድረስ ተጉዞ 3-0 በሆነ ውጤት አሸንፎት መመለስ ችሏል። ከዚህ ቀደም በነበሩባቸው ክለቦች በጣም ጥሩ ታሪክ ያላቸው ግን ደግሞ የኋላ ኋላ የመንሸራተት ወይ ደግሞ የእግር ኳስ ሕይወታቸው ላይ መንሸራተት የገጠማቸው በናፖሊ ቤት ዳግም የእግር ኳስ ሕይወታቸውን እያደሱ ያሉ ተጫዋቾች ናቸው። ትናንትና ጎሉን ያስቆጠሩት ዴቪድ ኔሬስን በአያክስ ቤት እናስታውሰዋለን። በአሰልጣኝ ኤሪክ ቴንሃግ የመጀመሪያው ቡድን ውስጥ እናስታውሰዋለን። አሰልጣኝ ኤሪክ ቴንሃግ የቀድሞ የማንቸስተር ዩናይትድ አሰልጣኝ በአያክስ ቆይታቸው እንደምናስታውሰው ሁለት እጅግ በጣም ምርጥ ምርጥ ቡድኖችን እንደገነቡ የሚታወስ ነው። የመጀመሪያው ቡድን የነ ቫንደቤክ የነ ዲዮንግ አይነት ተጫዋቾች የነበሩበት አስደናቂው ቡድን ነበረ። የአውሮፓ ሻምፒዮንስ ሊግ ላይ እነ ሪያል ማድሪድን እነ ዩቬንቱስን የገነዳደሰው አያክስ ማለት ነው። ኔሬስ የዛ ቡድን አካል እንደነበረ እናስታውሳለን። ከመስመር እየተነሳ ድንቅ ብቃቱን ያሳይ የነበረ ተጫዋች እንደነበረ እናስታውሳለን። በኋላ ግን ብዙዎቹ ተጫዋቾች ወደ ተለያዩ ክለቦች ሲዘዋወሩ እንደነ ማቲያስ ዴሊያት ወደ ዩቬ፣ ዲዮንግ ወደ ባርሳ፣ ቫንደቤክ ወደ ዩናይትድ የመሳሰሉ ዝውውሮች ሲደረጉ እሱ ወደ ቤኔፊካ ነበር ያቀናው። በተጠበቀው ልክ የእግር ኳስ ሕይወቱ በስኬት መዝለቅ አልቻለም ነበር። አሁን ግን በናፖሊ ቤት መልሶ ያንን የስኬት ታሪኩን ያመጣው ነው። ሁለተኛው የአያክስ ቡድን በነገራችን ላይ የነ ሊሳንድሮ ማርቲኔዝ፣ የነ ራያን ግራቨንበርግ፣ የነ ጁሪያን ቲምበር ስብስብ ነው። ያንም ኤሪክ ቴን ሃግ ሌላኛውን ቡድን የመጀመሪያው ከፈረሰባቸው በኋላ ገንብተው ድንቅ ያደረጉት ቡድን እንደሆነ ይታወቃል። ከኔሬስ በተጨማሪ ሌላኛው የእግር ኳስ ሕይወቱን መልሰው እያደሰ የሚገኘው ከአንቶኒዮ ኮንቴ ጋር ፍጹም ይመቻቻል የጨዋታ መንገዳቸው የሚባለት ሮሜሉ ሉካኩ በፍጹም ቅጣት ምት ትናንትናም ጎል አስቆጥሯል። ከዛ በተጨማሪ በማንቸስተር ዩናይትድ የተገፋው ስኮት ማክቶሚናይም ትናንትና ጎል አስቆጥሮ ናፖሊን ለድል አብቅቷል። ናፖሊ አሁንም ለዋንጫው ፉክክሩ የኢንተር ሚላንና የአታላንታ ዋነኛ ተፎካካሪ መሆኑን ያረጋገጠበት መርሃ ግብር ነበር። ሌሎች ጨዋታዎችም ነበሩ። ለምሳሌ ቬኔሲያና ኢምፖሊ ጨዋታቸውን አድርገው 1-1 በሆነ አቻ ውጤት ያጠናቀቁበት መርሃ ግብር ተጠቃሽ ነው። ሄላስ ቬሮናና ኡዲኒዜ ያደረጉት ጨዋታ ደግሞ ያለምንም ጎል 0-0 የተጠናቀቀ ጨዋታ ነበረ ማለት ነው። ትናንትና የስፔን የንጉስ ዋንጫ ወይ ደግሞ ኮፓ ዴላ ሬይም ተካሂዶ ነበረ። ባርሴሎና ትናንትና 4-0 በሆነ ውጤት ጨዋታውን አሸንፎ መውጣት ችሏል። አትሌቲኮ ማድሪድም እንዲሁ 1-0 በአንቷን ግሪዝማን ብቸኛ ጎል 1-0 በሆነ ውጤት ጨዋታውን አሸንፎ መውጣት ችሏል። ባርሳ ባርባስትሮ የተባለውን ክለብ ነው 4-0 በሆነ ውጤት ያሸነፈው። ሮበርት ሌቫንዶስኪ ሁለት ጎሎችን አስቆጥሯል። ፌራን ቶሬስ እና ጋርሺያ ደግሞ አንዳንድ ጎል በማስቆጠር የባርሳን ድል ማሳካት የቻሉ ናቸው። አትሌቲኮ እንዲሁ 1-0 ሲያሸንፍ አንትዋን ግሪዝማን ነው፣ ማርቤላ የተሰኘውን ክለብ ሲያሸንፉ አንትዋን ግሪዝማን ነው አንዷን ብቸኛ ጎል አስቆጥሮ ለድል ያበቃቸው ማለት ነው። ትናንትና የተካሄዱ ጨዋታዎች ይህንን ይመስሉ ነበር። ዛሬስ ምን ይደረጋል፣ ምን ይጠበቃል የሚለውን ደግሞ ጥቆማ እንስጣችሁና የጨዋታ ጥቆማ እንስጣችሁና ፕሮግራማችንን እዚህ ጋር እናጠናቅ። ዛሬ በእንግሊዝ ፕሪሚየር ሊግ እጅግ በጣም ተጠባቂ ጨዋታ ነው የሚካሄደው። አንፊልድ ሮድ ላይ ሊቨርፑል የፕሪሚየር ሊጉ መሪ፣ አስደናቂ ግስጋሴ ላይ የሚገኘው የፕሪሚየር ሊጉና የሻምፒዮንስ ሊጉ መሪ ሊቨርፑል ከመሪር ባላንጣው ማንቸስተር ዩናይትድ ጋር ጨዋታቸውን ያደርጋሉ። ሁለቱ ቡድኖች እጅግ በጣም የተለያየ አጽናፍ ላይ ይገኛሉ። በዚህ ሰዓት ሊቨርፑል ለዋንጫዎች እየሮጠ ያለ ቡድን ሲሆን አሁን ማንቸስተር ዩናይትድ ሲነሳ ስለ መውረድና ስላለመውረድ እየተነሳለት ያለ ቡድን መሆን ችሏል። እንደዚህ ይሁን እንጂ ሁለቱ የእንግሊዝ ፕሪሚየር ሊግ መሪር ተቀናቃኝ፣ የእንግሊዝ እግር ኳስ መሪር ተቀናቃኝ ቡድኖች ናቸው። ከኢንዱስትሪ አብዮት ጋር ከተያያዘ ጊዜ ጀምሮ ወይ ደግሞ እንግሊዝ የኢንዱስትሪ አብዮትን ካስነሳችበት ጊዜ ጀምሮ በሁለቱ ከተማዎች መካከል በሊቨርፑልና በማንቸስተር ከተማ መካከል ባለ ተቃርኖ ምክንያት የሁለቱ ክለቦች ባላንጣነት እጅግ በጣም ስር የሰደደ እንደሆነ ይታወቃል። ማንቸስተር ዩናይትድ ባለፉት 5 ዓመታት አንፊልድ ድረስ ተጉዞ አንድ ጊዜ ብቻ ነው ጎል ያስቆጠረው። ከዛ ውጭ ባሉ ጨዋታዎች በከፍተኛ ብልጫ ብዙ ጎሎችን እያስተናገደ ጭምር እየተሸነፈ ያለ ቡድን ነው። ወቅታዊ አቋሙ ጥሩ አይደለም። ከዛ አንጻር ነገሮች ለሊቨርፑል ያደሉ ቢሆንም ደርቢ ነው፣ የእንግሊዝ ደርቢ ነውና ምን ሊፈጠር እንደሚችል አይታወቅም። ዛሬ ከ1 ሰዓት ተኩል ጀምሮ አንፊልድ ሮድ የአንፊልድ ታዳሚያን "You Never Walk Alone ን እየዘመሩ መሪር ባላንጣቸውን ማንቸስተር ዩናይትድን የሚገጥሙ ነው የሚሆነው። የሊቨርፑል ሙሉ ቡድን እጅግ በጣም አስደናቂ ብቃት ላይ የሚገኝ ሲሆን የፊት መስመር ተጫዋቾቹ ጎል የሚያገኝባቸው አማራጮቹ ግን በጣም የተለየ ደግሞ ያደርጉታል። እነ ሞሳላ አስደናቂ አቋም ላይ ነው የሚገኙ። ምናልባትም የባሎንዶር ሽልማትን ሊያስገኝ የሚችል አቋም ላይ ነው የሚገኘው። እንደነ ኮዲ ጋክፖ እና ሉዊስ ዲያዝ አይነት ተጫዋቾችም እጅግ በጣም ልዩ ብቃታቸው ላይ ነው የሚገኘው። ከጉዳቱ የተመለሰው ዲያጎ ዦታ ከወዲሁ አስተዋጽኦን ማበርከት ጀምሯል። ጎሎችን እያስቆጠረ ይገኛል። እነ ዳርዊን ኑኔዝ አይነት ተጫዋቾች እንደውም ተጠባባቂ ወንበር ማሞቅ ስራቸው እየሆነ የመጣ ጥቂት የጨዋታ ደቂቃ እያገኙ ያሉ ተጫዋቾች ናቸው። በዚህ ደረጃ ያለ ቡድን ነው ዛሬ በቀላሉ ጎሎች እየተቆጠሩበት የሚገኘውን ማንቸስተር ዩናይትድን የሚገጥመው። ጨዋታው በጉጉት ይጠበቃል። ብዙዎች ሊቨርፑል humiliate አድርጎ ማንቸስተር ዩናይትድን አዋርዶ እንዳለፉት ጊዜያት የ5-0 እና የ7-0 አይነት ሽንፈቶች humiliate አድርጎ ሊያሸንፈው ይችላል የሚሉ ሀሳቦችን ሲያነሱ፣ አንዳንዶች ደግሞ አይታወቅም፣ አሰልጣኝ ሩበን አሞሪም ሲቲን በገጠመው ቡድናቸው ውስጥ ወይ ደግሞ አርሰናልን በገጠመውና በሁለት የግንባር ኳሶች በተሸነፉ ቡድናቸው ውስጥ ይዘውት የመጡት የጨዋታ መንገድ ያልተጠበቀ ጨዋታውን መቆጣጠር እድል የሰጠ ነበርና ዛሬ ምን ሊፈጠር እንደሚችል አይታወቅም እየተባለ እየተነሳላቸው ይገኛል። ለማንኛውም ጨዋታው 1 ሰዓት ተኩል ይደረጋል። ከዛ በፊት ግን ክሬቫን ኮቴጅ ላይ ፉልሃም እና ኢፕስዊች ታውን የሚያደርጉት ጨዋታም እንዲሁ 11 ሰዓት ላይ የሚካሄድ እጅግ በጣም የሚጠበቅ ጨዋታ ነው። በጣሊያን ሴሪም ዛሬ ጨዋታዎች ይደረጋሉ። ከነዚህ መካከል ግን ታላቁ የሮም ደርቢ በሮም ኦሎምፒክ ስቴዲየም ሮማና ላዚዮን የሚያገናኝ ነው የሚሆነው። ላዚዮ በጣም ጥሩ ቡድን ነው። ጥሩ አቋም ላይ የሚገኝ ቡድን ነው። ሮማ ደግሞ አሰልጣኝ ክላውዲዮ ራኒየሪን ከቀጠረ በኋላ መልሶ ወደ ጠንካራ ብቃቱ ለመመለስ ጥረት እያደረገ ያለ ቡድን ነው። የሁለቱ ቡድኖች ጨዋታ ዛሬ ይጠበቃል። ምሽት 4 ሰዓት ከ45 የሚደረግ ነው። ከዛ ውጭ ግን ሞንዛ ከካግሊያሪ፣ ሌቼ ከዤኖዋ እንዲሁም ደግሞ ቶሪኖ ከፓርማ የዕለቱ የጣሊያን ሴሪኤ መርሃ ግብሮች ይሆናሉ ማለት ነው። ውድ ተመልካቾቻችን እናንተም እነዚህን ጨዋታዎች እየተመለከታችሁ እንድትዝናኑ፣ ቀናችሁን እንድታፈኩ፣ እንድታሳምሩ እንጋብዛለን። የዕለቱ የብስራት highlight ኣችን ይህን ይመስል ነበር። ትናንትና የተካሄዱ የኢትዮጵያ ፕሪሚየር ሊግ፣ የእንግሊዝ ፕሪሚየር ሊግ፣ የጣሊያን ሴሪ እንዲሁም የስፔን የንጉስ ዋንጫ ኮፓ ዴላሬ ተመለከትን። ዛሬ የሚካሄዱ ጨዋታዎችን እንድትመለከቱ ጥቆማ ሰጠን። ለሳምንት ቀጠሮ እየያዝን ከወዲሁ የምንሰነባበተው ፕሮግራሙን እየመራው እኔ ዘውዱ በሬሳ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። መልካም ቀን።